በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን። እንደምን አላችሁ? ይህንን ምስል የምትመለከቱ ድምፁም የሚሰማችሁ በመላው ዓለም ያላችሁ ሁሉ የልዑል እግዚአብሔር ሰላም ከእናንተ ጋር ይሁን። እመቤታችን በረድኤት አትለየን። የቅዱሳን በረከት ሁሉ ከእኛ ጋር አድሮ ይኑር። እንኳን ለሐዋርያት ጾም አደረሳችሁ። እንግዲህ የሐዋርያት ጾም ጀምረናል፣ እየጾምን ያለ ነው። ሐዋርያት ይህንን ጾም መንፈስ ቅዱስ ካደረባቸው በኋላ ባለፈው ትምህርት ላይ እንዳየነው መንፈስ ቅዱስ ኃይል በእነሱ ላይ ሆኖ ድንቅ ተአምራት እየሰሩ በአንድ ጊዜ 3000ውን አጥምቀው ከዛ ደግሞ ወደ 8000 ነፍሳት ወንዶች ብቻ በአንድ ጊዜ አጥምቀው ክርስትና እየሰፋች ወንጌል እየተሰበከ ትንሣኤ ሙታን እየተነገረ ዓለም ሁሉ የኦርቶዶክስን እምነት ቀጥተኛይቱን እምነት የሚከተልበትን መንገድ ክርስቶስ በሰጣቸው ኃይል ሐዋርያት መስበክ ጀመሩ። ወደ መላው ዓለምም ሄደው ለመስበክ መጀመሪያ ያደረጉት ጾም ነው። ይህ በነቢያትም የተለመደ ነው፣ በሐዋርያትም የተለመደ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ከተጠመቀ በኋላ በእደ ዮሐንስ በፈለገ ዮርዳኖስ ተጠምቆ ሳይውል ሳያድር ወደ ገዳመ ቆሮንጦስ ነው የሄደው። በዛም 40 ቀንና 40 ሌሊት ጾመ። ሐዋርያቱም ይህን አብነት አድርገው ከመንፈስ ቅዱስ መውረድ በኋላ ወደ ዓለም ሄደው ከማስተማራቸው በፊት በጾም ጀምረዋል። ይሄ ጾም ዛሬ በቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችን ከሰባቱ አጽዋማት አንዱ ሆኖ ያኔ ሐዋርያት የጀመሩት ጾም ዛሬ ድረስ ሳይቋረጥ ቤተክርስቲያናችን እያዘዘች ይህ ጾም ሁሉም ክርስቲያን ይጾመዋል። ጾም የነፍስ ቁስልን የሚፈውስ ታላቅ መድኃኒት ነው። ጾም ቁስልን የሚፈውስ ነው። የነፍስን ቁስል ያውም የስጋንም ይፈውሳል፣ ደዌን ይፈውሳል፣ ሕመምንም ይፈውሳል። ሕመም የቆየ ነው፣ ደዌ ለጊዜው የመጣ ነው። እነዚህ ሁሉ የሰውነትም ሆነ የነፍስ ቁስል በጾም በጸሎት በስግደት በምጽዋት እንደሚፈወስ መጽሐፍት ይመሰክሩልናል። ከሰባቱ አጽዋማት የሆነው ይህ ሐዋርያት ጾም በተለምዶ የቄሶች ጾም ብለው ሰዎች ይናገራሉ። የቄሶች ጾም የተባለበት ምክንያት እኛ ቄሶች ብቻ የምንጾመው ሳይሆን ወይ ደግሞ ቄሶች፣ ዲያቆናት ወይ መነኮሳት፣ ጳጳሳት ብቻ የሚጾሙት ሳይሆን ሁሉም ሰው የሚጾመው ጾም ነው። የቄሶች ጾም የሚለው በልምድ የመጣው የሐዋርያት ጾም ሐዋርያት ቄሶች ስለሆኑ መጀመሪያ ላይ ስለጾሙት ከዛ የተነሳ አንዳንድ ሰዎች የቄሶች ጾም ይሉታል። አንዳንድ ሰዎች ደግሞ የሰኔ ጾም ብለው ሲጠሩት ትሰማላችሁ። የሰኔ ጾም ደግሞ ሰኔ ላይ ስለሆነ ነው የሚጾመው። የሚፈታው ሐምሌ 5 የአቡነ ገብረ መንፈስ ቅዱስ ዕለት ወይም ደግሞ የቅዱስ ጳውሎስ የቅዱስ ጴጥሮስ ዕለት ነው። ብርሃናተ ዓለም ጴጥሮስ ወጳውሎስ የምንለው ሐምሌ 5 ነው ጾሙ የሚፈታው። ቅዱስ ጳውሎስ ብርሃነ ዓለም ጳውሎስ እና ብርሃነ ዓለም ቅዱስ ጴጥሮስ በኔሮ የተገደሉበት ጊዜ ነው። በዛን ቀን ጾሙ ይፈታል። ታዲያ ይህ ጾም እግዚአብሔርን የምናገኝበት ነው። በተለይ ወገኖቼ ያለንበት ዓለም ከእግዚአብሔር ጋር የምንታረቅበት ዘመን ነው። ከእግዚአብሔር ጋር የምንገናኝበት ሰዓት ነው። የተነገረው ትንቢት የተቆጠረው ሱባኤ ተፈጽሟል። ዓለም በመከራ ውስጥ ናት፣ አርጅታለች፣ ለመውደቅ እየተንገዳገደች ነው። የረከሰች ባቢሎን በአውሬው ላይ ተቀምጣለች። ዓለም ይሄንን ተከትሎታል። ሚስጥራዊ አሰራር እየሰራ ነው። የቀረው ነገር ቢኖር ያ ዘመን መጥቶ የአውሬው መገለጥ ብቻ ነው። ምንፍቅናው፣ ክደቱ ሰልጥኗል። ዓለም ርኩሰትን ተከትላለች። ከባቢሎን ጋር፣ ከጊቢአ ጋር፣ ከሰዶም ጋር፣ ከገሞራ ጋር፣ ከሱባማ ጋር፣ ከአዳማ ጋር፣ ከሲባዮ ጋር እየጨፈረች ያለችበት ዘመን ነው። ጾም ደግሞ ከዛ ሁሉ የሚያድን ነው ወገኖቼ። ከእግዚአብሔር የምንገናኝበት ወደ እግዚአብሔር መንግስት የምንሄድበት ነው። ሃይማኖታችን የምትሰራው ሁለት ክንፍ ያስፈልጋታል። ይህንን አይቼዋለሁ እኔ። ሁለት ክንፍ ያስፈልጋታል ሃይማኖት። በረን ወደ እግዚአብሔር እንገባ ሁለት ክንፍ ያስፈልገናል። አውሮፕላን በሁለት ክንፎች ይበራል። አዋፍ በሁለት ክንፍ ይበራሉ። እኛም ሁለት ክንፍ ያስፈልገናል ወደ ገነት ለመግባት፣ ወደ መንግስተ ሰማያት ለመሄድ። እነዚህም ጾምና ምጽዋት ናቸው። እነዚህ ወሳኝ ነገሮች ናቸው። ስግደትና እነሆ ጸሎት በውስጣችን ኖረው ይህ ጸጋ ኖሮን ወደ እግዚአብሔር የምንሄድበት ነው። ጾም ከተለያዩ ምግቦች መከልከል ነው።
በተለይ በወንድና በሴት ሩካቤ ከሚመጡ ምግቦች ተከልክሎ የሰው ልጅ ጾም ይጾማል። ቁርሱን ይተዋል። ያ ማለት ቁርሱን ተወ ደግሞ ገንዘብ save ለማድረግ ገንዘብ ለመቆጠብ ሳይሆን ችግረኞችን ያስባል፣ ምስኪኖችን ያስባል። ዛሬ በቤተ ክርስቲያናችን የምናገኛቸው ዓይናቸው የማያይ፣ እጆቻቸው የማይሰሩ፣ እግሮቻቸው ልምሾ የሆኑ ብዙ ችግረኞች አሉ። ልክ በአዲስ ኪዳን እንደምናገኛት ቤተ ክርስቲያን ድሆች ያሉት ዛሬ እኛ ቤተ ክርስቲያን ነው። ሌላ ቦታ የሉም እኮ። ለምን? የኦርቶዶክሱም ሕዝብ ነው። ዛሬ ልደታ ናት፣ ዛሬ ታዲዮስ ነው፣ ዛሬ በዓታ ናት፣ ዛሬ ዮሐንስ ነው፣ ዛሬ አቡዬ ናቸው፣ ዛሬ ደግሞ ቁስቋም ኢየሱስ ነው፣ ዛሬ ደግሞ ስላሴ ናቸው፣ ዛሬ አባ ኪሮስ ናቸው እያለ እኮ እስከ 30 ማርቆስ ዮሐንስ መጥምቅ ነው እያለ እኮ የሚሰጠው የኦርቶዶክስ ሕዝብ ነው። ስለዚህ ቁርሳችን የምንተወው ለችግረኞች ለምስኪኖች የምናደርገው ነው የሚሆነው። ጾም ከእግዚአብሔር ጋር ያገናኛል፣ እንደ መላእክት ያደርጋል። ወደ እግዚአብሔር ስንሄድ እኮ ምግብ አንመገብም። አንዱ ራሱ እኮ በዚህ ምድር ላይ የመጣብን ነው። የሕይወትን ዘላለማዊ ጸጋና ክብር ልናገኝ የምንችለው በትንሽ ጾም፣ በትንሽ ስግደት፣ በትንሽ ጸሎት ነው። ይህንን ልናደርግ ይገባናል። ክርስቶስ እኮ የጾመው ለእሱ አይደለም። ድንገት አንዳንድ ሰዎች እኔ ክርስቶስ ጾሞልኛል አልጾምም ሲሉ ይሰማሉ። ግን ድሮ ጀምሬ የምናገረው ቃል ነበረ፣ ክርስቶስ በልቷል። ግን ክርስቶስ በልቷል እስቲ አልበላም የሚል፣ በልቶልኛል እኔ አልበላም የሚል ሰው አይሰማም፣ አይታይም። ብዙ ጊዜ አይታችኋል። ጾም በዛን ቀንስ የሚል በተለይ ይሄ የክደቱ ዓለም ወደ ውስጣችን ደግሞ የፕሮቴስታንትን መንፈስ ይዘው የሚገቡ ሰዎች አሉ። ብዙ ጊዜ ተሐድሶ ትሏቸዋለች። እኔ ፕሮቴስታንት ነው የአስተሳሰብ፣ ሌላ አስተሳሰብ የለውም። እነዚህ ደግሞ ጾሙ በዛ እንደ ሌላው ዓለም እንድንሆን በርኩሰት እንድንዋጥ ሌላው ዓለም ሊቆጣጠረው ወደማይችለው ክደት ውስጥ ገብቷል። ሊቆጣጠረው ወደማይችለው ጥፋት ውስጥ ገብቷል። ሊመልሰው ወደማይችለው እልም ወዳለ ጥልቅ ውስጥ እየገባ ነው ያለው። መጽሐፍ ቅዱስ እንደ ገዛ ፍላጎት የመተርጎም አስተሳሰብ ይሄው ዛሬ ዓለምን አርክሷታል፣ ዓለምን አቆሽሿታል፣ ዓለምን አሳድፏታል። ምድር ቆሸሸች በእግዚአብሔር ፊት ይላል በኖህ ዘመን የተጻፈው የተነገረው ታሪክ ሙሴ የጻፈው በዘፍጥረት 6 ላይ ምድር ቆሸሸች ነው የሚለው። ምድር ሰውነት፣ ምድር ይሄ ስጋችን ጭቃ ይሆናል ቅዱስ ጳውሎስ። በዚህ ጭቃ ውስጥ ሆነን እንሆ እንሰቀቃለን ይላል። ይሄ ጭቃ ሰውነታችን ነው የቆሸሸው። በንስሐ ታጥበን በጾም በጸሎት ተግተን እግዚአብሔርን ልናገኘውና ከኃጢአት ልንፈወስ ይገባናል። ጾም የነፍስንም የስጋንም ቁስል ይፈውሳል፣ ከእግዚአብሔር ያገናኛል፣ እንደ መላእክት ያደርጋል። አባቶቻችን የተጠቀሙት በዚህ ነው። እነ ዳንኤል ከአናብስት አፍ የዳኑት እኮ በጾሙ ነው። እና አናንያ፣ አዛርያ፣ ሚሳኤል እኮ ጥሬ እየበሉ ነው ከእሳቱ ነበልባል ገብርኤል መልአክ መጥቶ ያዳናቸው። አባቶቻችን ሁሉ ድንቅ የሰሩት በጾም ነው። መድኃኒታችን ኢየሱስ ክርስቶስ የሰይጣንን መንፈስ የዘጋልን ለዘላለም ያሳፈረልን በቆሮንቶስ ገዳም በሶስቱ አርእስተ ኃጣውእ እኮ ድል የመታልን እኮ ለእኛ ነው። አንድ ነገር ልበላችሁና የዛሬውን ትምህርት ልጨርስ። ክርስቶስ የጾመው ብዙ ሰዎች ለራሱ የሚመስላቸው ሰዎች አሉ። እስቲ አስቡት። ፊደል የሚያስተምር ፊደል ወይም የተማራችሁ ሰዎች አላችሁ። ትምህርት ቤት ገብታችሁ ወይም ደግሞ አንደኛ ክፍልም ገብታችሁ ሊሆን ይችላል። ፊደል ስትማሩ ወይም ቁጥር ስትማሩ ለምሳሌ አንድ አስተማሪ ቁጥር ሲያስተምራችሁ አንድ በል አንድ፣ ሁለት በል ሁለት፣ ሶስት በል ሶስት፣ እቺ ምንድን ናት? አንድ፣ እቺ ምንድን ናት? ሁለት፣ እቺ ምንድን ናት? ሶስት፣ እሺ አራት በል አምስት በል። ልብ በሉ፣ አስተማሪው ያኔ ስንማር ለእኛ ነው እንጂ የሚያስተምረን ለራሱ አይደለም። እሱ ቁጥሩን አያውቀውም። 1 2 3 4ን አስተማሪው አያውቀውም። ሀሁ ይሄ የሆነ አስተማሪው አያውቀውም። ያውቀዋል። ለእኛ ሲያስተምረን ግን እያለ ነው የሚያስተምረን። አንድ በል፣ ሀ በል፣ ሁለት በል፣ ሁ በል፣ ሶስት በል፣ ሂ በል እያለ ነው ያስተማረን። በየትኛውም ቋንቋ ብትማሩ አስተማሪው ያውቀዋል። ክርስቶስ ለራሱ አልጾመም። ይህ ለእኛ አብነት ሊሆን የጾመው ነው። ሐዋርያቱም ይሄን አብነት አደረጉ፣ ነቢያቱ ይሄን አብነት አደረጉ፣ ጾሙ። እኛስ ኦርቶዶክሳውያን እግዚአብሔር ይመስገን በዚህ መንፈስ ውስጥ ነን። ግን አንዳንዶች ድንገት እንደው ዝም ብላችሁ ምን ተጠቅማችሁ ነው? ለምሳሌ አንዳንድ ሰው እኔ ይሄኛውን ጾም አልጾምም ብሎ በጠዋት ቢበላ፣ ስጋ ቢበላ፣ እንቁላል ቢበላ፣ ወተት ቢጠጣ ምንድን ነው ትርጉሙ? ምን ታገኛላችሁ? ትርፉ ምንድን ነው? እንደውም ምግብ ሲበዛ በሽታ ነው አለ ትርፉ። እግዚአብሔር ያስተማረን ግን አለ። እርግጥ ነው አንዳንዶች ደግሞ በዓመትም ስጋ አይቶ የማያውቅ ሰው፣ እንቁላል አይቶ ወተት የማያውቅ ደግሞ ምስኪን ሰው አለ። ግን በአጠቃላይ እግዚአብሔርን እያሰቡ የሚደረገው ነው። ለሰውነት ጥራት የሚደረገው አይደለም። አንድ ጊዜ ፈላስፎች ወደ ቅዱሳን አበው ሄዱና እኛም እንጾማለን እናንተም ትጾማላችሁ፣ እኛም እንጸልያለን እናንተም ትጸልያላችሁ፣ እናንተም ሰውነታችሁ ትጠብቃላችሁ፣ እኛም ሰውነታችን እንጠብቃለን። ምንድነው ልዩነታችን ብለው ፈላስፎች ጠየቋቸው አበውን።
የህሊና ልዩነት አለን አሏቸው ቅዱሳን አበው መነኮሳቱ ባህታውያኑ። ከእናንተ ደግሞ የኛ የምንበልጣችሁ በአንድ ነገር ነው፣ በህሊና። እንዴት በህሊና አሉ ፈላስፎቹ። እናንተ የምትጾሙት ለሰውነታችሁ ነው፣ የምትጸልዩትም ዝም ብላችሁ ነው፣ ሰውነታችሁን ለመጠበቅ ነው የምታደርጉት። እኛ ግን ይሄን ሁሉ የምናደርገው ለእግዚአብሔር ነው፣ ለክርስቶስ ነው። ህሊናው ይሄ ነው። እንበልጣችኋለን አሏቸው። ፈላስፎቹ ውሸተኞች አይደሉም፣ ልክ ናችሁ አሉ። ዛሬ እርግጥ ከሃዲው መናፍቁ ይሄ ሊገባው አይችል ይሆናል። ይህን ቃል ስናገር አንዳንድ ጊዜ እንዳይመራችሁ እንደ ቤሪያ ሰዎች መርምሩ። በየትኛው መንፈስ እንዳላችሁ እወቁ። በየትኛው መንገድ እንደምትሄዱ እወቁ። ጾምን ጽሟት፣ ጾምን ቀድሱ እንዳለው ኢዩኤል ጾምን ቀድሱ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን በወንጌሉ ጹሙ፣ እንደ ግብዞች ግን አትሁኑ፣ ለታይታ አታድርጉት እንዳለ ጹሙ። ይህን በማድረጋችን ከርኩሰት እንሰወራለን፣ ከእግዚአብሔር ጋር እንገናኛለን። እመቤታችን ድንግል ማርያም አትለየን። ለሐምሌ 5 ደግሞ እንዲያደርሰን አምላካችን ቅዱስ ፍቃዱ ይሁንልን። በጾማችን በጸሎታችን በምናደርገው አይደለም እግዚአብሔር የሚያድነን። ያ መገለጫው ስርዓቱን ለመጠበቃችን ነው፣ ሕግ ለመጠበቃችን ነው። በቸርነቱ ነው። አዎ በቸርነቱ ነው የሚያድነን። መሐሪ አምላክ በቸርነቱ ነው። ሕጉን መጠበቃችን አንድ ነው፣ ግን በቸርነቱ ነው። ስለዚህ ቅድስት ቤተ ክርስቲያናችንን ከአጽራረ ቤተ ክርስቲያን እንዲጠብቅልን፣ ኦርቶዶክስ ሃይማኖታችንን ከመናፍቃን እንዲጠብቅልን፣ አገራችንንም ከክፉ ነገር ሁሉ እንዲሰውር፣ መላውን ዓለም ሁሉ ሰላም እንዲያደርግ እንጾም፣ እንጸልይ፣ እንማጸን። እርግጥ ነው አራስ የሆናችሁ፣ የታመማችሁ፣ እድሜያችሁ እጅግ የገፋ ሰዎች በጾም አትገደዱም፣ ሕጉ ያዛል። ሌሎቻችን ግን ኃይሉ ያላችሁ፣ ያልታመማችሁ፣ ጉልበት ያላችሁ እግዚአብሔር ይፈልገዋልና መታዘዛችሁን በጾም አሳዩት። ነቢያት ጾመዋል፣ ሐዋርያት ጾመዋል፣ ቅዱሳን ጾመዋል፣ አባቶቻችሁ ጾመዋል፣ እናቶቻችሁ ጾመዋል። እኛም እንጹም። ክርስቶስ የጾመው አብነት ሊሆነን ነው። ሐዋርያት የጾሙት ለእኛም ለነሱም ነው። በዚህ ጸጋ እንዲጠብቀን የአምላክ ፍቃድ ይሁን። አንድ ነገር ሳልነግራችሁ፣ አዎ ይህን ትምህርት ቢያንስ አንድ ሰው ለ10 ሰው ማድረስ ይኖርበታል። ይህንን ፌስቡክ አድራሻ ለሌላ ሁሉ መግለጽ ይኖርባቸዋል። ሌላው እንዲማር በተለያየ ቦታ ያለው share፣ like ሁልጊዜ እንደሚባለው ሁላችሁም ቢያንስ ለ10 ሰው ይህን ማድረግ ይኖርባችኋል። በሚቀጥለው ትምህርት እስከምንገናኝ እግዚአብሔር እናንተንም ይባርክ፣ እኔንም በጸሎታችሁ አስቡኝ። ቤተክርስቲያናችን ይጠብቅ። ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ እመብርሃን ከኛ ጋር ትሁን። የሐዋርያት በረከት ይደርብን። ሰላም ሁኑ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።
በአንድ ወቅት ስለ መዝሙር ሳብራራ ይህን ሀሳብ ተጠቅሜያለሁ። እኔ የኛ ባህታውያንና የፕሮቴስታንት ስብከት እኔ ማዶ ለማዶ የሚታዩ ይመስል የኛ ባህታውያን አይታቸዋል። እነዚህ ባህታውያን ምን በገዳም ያሉት የሚጾሙት የሚጸልዩት እያልኳቸዋል። እነዚህ በከተማ ዊግ ቀጥል ዊግ ታውቃላችሁ? የፀጉር መደጎሚያ ቦነስ ነው። የፀጉር መደጎሚያ ሴቶች ታውቁታላችሁ አይደል? የፀጉር እጥረት ያለባቸው እህቶቻችን ፀጉር የሚደጉሙበት ማለት ነው አይደለ? እነዚህ በከተማ ፀጉራቸውን አስረዝመው የምታያቸው ሰዎች ባህታውያን ውሸታቸውን በዊግ የሚባለውን እየተበደሩ የሚያደርጉ ናቸው። እነዚህ ባህታውያን ስብከታቸው ምን አይነት ነው? አንደኛ ቡና አትጠጡ ነው። ምክንያቱም ይሄ ምንም ትምህርት አይጠይቅም። ሲኒና ጀበና ማወቅ ብቻ ነው የሚጠይቀው። ቡና አትጠጡ የመጀመሪያ ስራቸው። ሁለተኛ በዚህ ቀን እሳት ይዘንባል፣ በዚህ ቦታ ዘንዶ ይመጣል፣ እዛ ቦታ እሳት ይነዳል፣ ከተማይቱ ትጠፋለች። ልክ እነሱ ዳር ላይ ሆኖ እንደ ፊልም የሚያዩ አብሮ እንደሚጠፉ አያውቁትም። እንደ አይነት አስመሳይ ባህታውያን ልታልቁ ነው፣ ልጠፉ ነው፣ ኃጢአት በዝቷል፣ ዝሙት በዝቷል፣ መዓት ብቻ የሚያወሩ። ፕሮቴስታንቱ ጋር ስትሄዱ ደግሞ ድናል፣ ጸድቀሃል፣ ተፈውሰሃል፣ የጎደለው ሞልቷል፣ የተሰበረው ተጠግኗል፣ በአየር ላይ ተንሳፍፌያለሁ፣ በተራራ ላይ ነው የሚሄደው፣ በደመና እንሳፈፋለን። እኔ እውነቱን ለመናገር ፓስተሩ ራሱ ስብከቱን ሲያየው የሚሳቀቅ ይመስለኛል። እኔ የባህታውያኑም በዛ የፕሮቴስታንቶቹ በዛ፣ መካከል ላይ ምንድን ነው የሚያገናኘው ሲባል ቅድም መዝሙሩ ነግሬያቸዋለሁ። በእግዚአብሔር ተስፋ እናደርጋለን፣ አምላካችን አይጥለንም። ኃጢአት እንኳን ብንሰራ ይቅር ይለናል፣ ብንሰበር ይጠግነናል፣ ብንወድቅ ያነሳናል፣ ብንታመም ይፈውሰናል፣ ብንርቅ ያቀርበናል፣ ብንረክስ ይቀድሰናል፣ ብናለቅስ እንባችን ያብስልናል፣ ብንወድቅ ይጠግነናል ብለን እናምናለን። በአንጻሩ ደግሞ ኃጢአቴ በዝቷል ጥፋተኛ ነኝ ማለት ደግሞ ያስፈልጋል። በነገራችን ላይ በዛ በፓስተሮቹ አካባቢ ያለው ችግር ምን መሰላቸው? ፓስተሮቹ መጾም አይፈልጉም፣ መብላት ይፈልጋሉ። ነገር ግን ህዝቡ እየጾመ እነሱ ቢበሉ የህሊና ጥያቄ መሳቀቅ አለ። ስለዚህ ሁሉንም በላተኛ አድርጎ ጠያቂ ማጥፋት ነው አላማቸው። ይሄ ብልጠት አካሄድ። እኛም እኮ እንፈልገዋለን። የሚገርማችሁ ይሉንታ ይዞን ነው። አሁን ወጣቱ ሰባኪ ምን እንደሚያደርጋል? ለምሳሌ ዓርብ ወተት መጠጣት ይፈልጋል። አንድ ሰባኪ ሲፈልግ ሁሉም ከጠጣ ለምን ጠጣ የሚለው የለም። ለምሳሌ እናንተ አውቶቡስ ውስጥ አንድ ሌባ ሰርቆ ሁሉም ሰው ሌባ ሌባ ከተባባለ ለሌባው ትርፍ ነው። ምክንያት በግርግር ጠፍቶ ይሄዳል። ተለይቶ ከተያዘ ግን ይጋለጣል። እኔ ቤተ ክርስቲያኒቱ የመደበችኝ ስለ ጾም ጾም እስከ ስንት ሰዓት ነው? እስከ 9 ሰዓት ብለህ ንገርን የተባልኩት እኔ አይ እኔ መጾም አቅቶኛል፣ ጠዋት 3 ሰዓት ብሉ ብል እንደ ጉንፋን የራሴን ድካም ነው ያጋባሁባችሁ። ልትሰሙኝ አይገባም። አሁን ፓስተሮቹ እነዛ ወንድሞቻችን ምንድን ነው እንደ ልብ እሁድና ማን ነው ሐሙስና አርብን በፌዴሬሽን ማዋሃድ ነው አላማቸው። ማክሰኞና ሮብን በፌዴሬሽን፣ ምክንያቱም ማክሰኞ የተሰራ ወጥ ለምን ሮብ ይደፋል ነው። Economical ጥያቄም ያለበት ይመስላል። የብልጠት አካሄድ ነው። አሁን አንዳንድ ጊዜ ልደት ማክሰኞ ውሎ ስጋ በልታችሁ ውላችሁ ወጥ ተሰርቶ እሁድ ሽሮ መስራት ክብድ ሊል ይችላል እኮ አይደለም? ለምን አለ ዛሬ ፕሮቴስታንት በሆነ የሚል ጅላጅልም እኮ አይጠፋም። አቋርጦ ወጥቶ ለመግባት የሚፈልግ እኔ ስንፍና መስበክ መዝሙረ ዳዊት ተስፋም አለበት እንደገና ተግሳጽማ። ቅዱስ ዳዊት ምን ይላል? ወበዝኀ እምስዕርተ ርእስየ ጌጋየ፣ በደሌ ያለ ቅዱስ ከራሴ ጸጉር በደሌ በዛ አለ። ይህ ኃጢአተኝነትን ማመን ይባላል። እንደገና ቀጥሎ ደግሞ ምን ይላል? ይህንን ካመነ በኋላ ቀጥሎ ምንድን ነው? ሕጽበኒ ወአንጽሐኒ እምኃጢአትየ፣ ጌታዬ ሆይ ኃጢአቴ ከራሴ ጸጉር በዝቷል፣ ነገር ግን አንተ ታጥበኛለህ፣ ታነጻኛለህ፣ ተስፋ አደርጋለሁ ብሎ ማመን ማለት ነው። ገብቷችኋል? መሰበርን ማመን ለመጠገን ግማሽ መንገድ መሄድ ነው። በሽታን ማመን ለፈውስ ግማሽ መንገድ መሄድ ነው። ለምሳሌ ሐኪም ቤት ስንሄድ ለዶክተሮች እኮ መረጃ ሰጥተናቸው ነው የሚተረጉሙልን። በበሽተኛና በዶክተር መካከል ያለው ልዩነት እኮ መረጃን የመተርጎምና ያለመተርጎም ጉዳይ እኮ ነው። ለምሳሌ አንተ ሄደህ እዛ ቁጭ ብትል ፊትህን አይቶ የሚጠነቁ ጠንቋይ አይደለም ዶክተር፣ የተማረ ነው። አንዳንድ ጅላጅል ሰው አለ ከገጠር እንደውም ይባላል። ከዚህ በፊት ሰውዬው ከገጠር መጥቶ ሊታከም ዶክተሩን ምን ነው የሚያምህ ብሎ ጠየቀው ይባላል። ጌታዬ እርስዎ ከነገርኩዎትማ ምኑን አከሙኝ፣ እርስዎ አውቀው ያክሙኝ አለ ይባላል። እና ዶክተሩ ብልጥ ስለነበረ ምን አለ ይባላል? ወደ ደብረ ዘይት refer እጽፍልሃለሁ፣ ሳይናገሩ የሚታከሙ ከብቶች ናቸው። አንተ ተናግረህ መታከም ያለብህ። እና ዶክተር ማለት መረጃ የሚተረጉም ማለት ገብቷችኋል ሀሳቤ? ስለዚህ በመዝሙረ ዳዊት ስንት ነገር አለበት አልኩኝ?
ሰባት።
አቤት?
ሰባት።
አቤት?
ሰባት።
ቁጠሩ። ጠላትን መውደድ አንድ፣ ሃይማኖት ሁለት በሉ።
ሁለት። ሁለት።
እግር መንገድ እንዳተኙም ጭምር መቆጣጠሪያ ነው። ትህትና ተስፋ ኃጢአተኝነትን ማመን፣ የኃጢአት ይቅርታ ማግኘትን ማመን፣ ምጽዋት መርዳት፣ መለገስ፣ ምጽዋትን ማስተማር።
ሶስት። አራት። ስድስት።
እነዚህ ሰባት ነጥቦች በዳዊት መዝሙር ውስጥ አሉ ማለት ነው። እንግዲህ ቅድም ከ14ኛው መዝሙር ላይ ያወጣሁላችሁ ይሄ የዳዊት መዝሙር ቀላል እንዳይመስላችሁ። እኔ ምዕመናን በጣም መክራችኋለሁኝ። ቤታችሁ ስትገቡ በየቀኑ አንዳንድ ከዳዊት መዝሙር አባቶቻችን እኔ በሕይወቴ 150ውን መዝሙር በየቀኑ የሚጸልዩ አባት አውቃለሁኝ። እኔ በየቀኑ 150ውን በየቀኑ 150ውን የሚጸልዩ ሰው አውቃለሁ። እንደገና ደግሞ እኛ ደከም ደከም ያልነው ደግሞ በቀን 30 ለ5 ቀን ይካፈላል። ከሰኞ እስከ ዓርብ አለው። ለቅዳሜና ለእሑድ ደግሞ መኃልየ ሰሎሞንና መዝሙረ ነቢያት የሚባለው አለ። ያ ይጸለያል። ዙሮ ዙሮ በቀን 150 መዝሙር ጸልዩ አንላችሁም። እና እኛ የማናደርገው እንኳን እናንተ እንዲያው ቢያንስ ግን በቀን አንድ መዝሙር ማንበብ ያቅታችኋል? እስኪ ንገሩ፣ ያቅታችኋል? እስኪ ከዛሬ ጀምሮ አንዳንድ መዝሙር ትጸልያላችሁ? ማርያምን እስቲ ቃል ግቡ። በቃ እቤት ስትገቡ ምናልባት በተራ ላይሆን ይችላል። አንድ ላይ መጀመር አይጠበቅባችሁም። ከየመካከሉ እያወጣችሁ ከ6 ልትጀምሩ ትችላላችሁ፣ ከ10 እዛ ውስጥ ቅድም የነገርኳችሁ ነገር ተስፋ ታገኙበታላችሁ፣ ተግሳጽ ታገኙበታላችሁ፣ መጽናናት ታገኙበታላችሁ፣ ምክር ታገኙበታላችሁ። የማታገኙበት ነገር የለም።
እኔ እንቅልፍ እምቢ ሲላችሁ የእንቅልፍ ኪኒን ከመቃም ይልቅ ወይም ጣራ ከመቁጠር ይልቅ ወይም ደግሞ ትንሽ ፉት ብዬ እንቅልፍ ይውሰደ ከማለት ይልቅ አንድ ከመዝሙረ ዳዊት አንብባችሁ ብትተኙ ለጥ ብላችሁ ትተኛላችሁ። እውነተኛ እንቅልፍ ደግሞ ለጥ ብሎ የሚተኛው ነው። እየባነነ የሚተኛው ቢሮ ወንጀል ሰርቶ የመጣ ሰው ነው። ሱቅ ወንጀል ሰርቶ የመጣ ሰው ነው እየባነነ የሚተኛው። ወይም ደግሞ የንግድ ትርጉም ያልገባው ሱቁን አልጋ ላይ ይዞ የተኛ ሰው አለ። አንዳንድ ነጋዴዎች ሱቃቸውን ዘግተው አይወጡም፣ ይገርማቸዋል። ሱቁን አልጋው ላይ ይዞ የተኛና እቃ ሲደረድር የሚያድር አለ። ሚስቱን ረድቶ እቃ ሲደረድር ያለ። ነጋዴዎች ሱቃችሁን ዘግታችሁ ተኙ። የቢሮ ሰራተኞች ፋይላችሁ ዘግታችሁ ተኙ። ፋይሉን ቤት ይዛችሁ መታችሁ ትዳር አትበጥብጡ። ሱቁን ሳትዘጉ መታችሁ አልጋ ላይ ሱቃችሁን ይዛችሁ አትተኙ። ሚስት አለ፣ ባል አለ፣ ኑሮ የሚባል ነገር አለ። እቤት ስትገቡ በሙሉ በሙሉ ቤታችሁ ግቡ። አንዳንድ ሰው ቤቱ አይገባም፣ ይገርማችኋል። አካሉ ይገባና ጭንቅላቱ ያለው ሱቅ ነው። ሻይ ፈላዊ ሲባል ጫማውን ደርድሩ ሊል ይችላል። የሰው ጭንቅላታችሁ ተጠቅሎ ቤታችሁ ይግባ። ለጥ ክርስቲያን ለጥ ብሎ ነው፣ እፎይ ብሎ አንሰ ሰከብኩ ወኖምኩ እስመ እግዚአብሔር አንሥአኒ፣ በእግዚአብሔር አምኜ ለጥ ብዬ ተኛው። ሁለት የግዕዝ ቃላት ሲነባበሩ ፈጽሜ ተኛው ማለት ፍጹም እንቅልፍ ማለት ነው። ያ የሚገኘው በድራፍት፣ በውስኪ፣ በቢራ፣ ባረቄ አይደለም፣ በእግዚአብሔር ቃል ነው። ስለዚህ ከዛሬ ጀምሮ ከመዝሙረ ዳዊት አንዳንድ እያወጣችሁ እያነበባችሁ ተኙ። ምክር ነው። ለኪን የምታወጡትን ገንዘብ በቀላሉ ትፈወሱበታላችሁ ለማለት ነው። እንግዲህ ቅድም የነገርኳችሁ መዝሙር 14ተኛው መዝሙር በጥያቄ ነው የጀመረው። በነገራችን ላይ ይቺ 14ተኛዋ መዝሙርና 23ኛው መዝሙር እቤታችሁ ገብታችሁ አመሳክሩ። ተመሳሳይ ጥያቄ አለ። ጥያቄያቸው ተመሳሳይ ነው። ጥያቄው ምንድን ነው የሚለው? እግዚኦ መኑ የኀድር ውስተ ጽላሎትከ፣ አቤቱ በድንኳንህ ውስጥ ማን ያድራል ነው። ይህ ጥያቄ ነው መልስ ነው?
ጥያቄ።
ሰምታችሁኛል? አቤቱ በሉ እስቲ።
አቤቱ።
በድንኳንህ ውስጥ ማን ያድራል? ወይም በድንኳን ውስጥ የሚያድረው ማን ነው ማለት ነው። ወመኑ ያጸልል ውስተ ደብረ መቅደስከ፣ በተቀደሰው ተራራህስ የሚኖረው ማን ነው? ወይም ማን ይኖራል ነው። ይሄ ጥያቄ ነው መልስ ነው? ጥያቄ ነው። ሁለቱ ጥያቄዎች ናቸው ቀጥሎ መልስ የሚሰጣቸው። በድንኳን ውስጥ ማለት በቤተ መቅደስ፣ በብሉይ ኪዳን እግዚአብሔር ሲመሰገንበት የነበረው ድንኳን ነው። እስራኤላውያን እግዚአብሔርን ያገኙበት የነበረው፣ ታቦተ ሕጉ የነበረበት፣ ጽላተ ሕጉ የነበረበት፣ መስዋዕት የሚሰዋበት፣ ማዕጠንት የሚታጠነው፣ እግዚአብሔርና ሕዝቡ የሚገናኙበት፣ ካህናቱ የሚያገለግሉበት ድንኳን ይባላል። በሰሎሞን ጊዜ ደግሞ ቤተ መቅደስ ይባላል። በዛሬ ጊዜ ደግሞ ቤተ ክርስቲያን ይባላል። ስለዚህ ዳዊት ምንድን ነው የሚለው? አቤቱ ጌታ ሆይ በድንኳንህ ውስጥ የሚያድረው ማን ነው? ወይም ማደር የሚችለው ማን ነው? በተቀደሰው ተራራህስ መኖር የሚችለው ማን ነው ብሎ ጥያቄ ጠየቀና መኖር ማደር የሚችለው ሰው ምን አይነት እንደሆነ ቀጥሎ አመጣ። ዘየሐውር በንጹሕ ወይገብር ጽድቀ፣ በቅንነት የሚሄድ፣ ወይገብር ጽድቀ፣ እውነትን የሚናገር፣ ምን የሚያደርገው? ምን የሚያደርገው? በድንኳን ውስጥ ምን የሚያለው? የሚያድረው፣ በተቀደሰ ተራራው የሚኖረው ምን አይነት ሰው ነው? አሁን ምን ተነትናቸው? ዘየሐውር በንጹሕ፣ በቅንነት የሚሄድ፣ ምን የሚያደርገው? በድንኳን ውስጥ ወይገብር ጽድቀ፣ እውነትን የሚያደርግ፣ ወዘይነብብ ጽድቀ በልቡ፣ በልቡ አስቦ እውነትን የሚናገር፣ ወዘኢጓሕለወ በልሳኑ፣ በአንደበቱ ያልሸነገለ፣ ወዘኢገብረ እኩየ ዲበ ቢጹ፣ በወንድሙ ላይ ክፉ ያላደረገ፣ ወዘኢያጽአለ አዝማዲሁ፣ ዘመዶቹን ያልሰደበ ያላሰደበ፣ ወዘምኑን በቅድሜሁ እኩይ፣ ክፉ ነገር፣ ኃጢአት፣ ጣዖት፣ ወንጀል በክፉ የተናቀለት፣ የናቀ፣ ወይም ደግሞ በሌላ ቋንቋ ኃጢአትን፣ ጣዖትን፣ ክፋትን የናቀ፣ ዘያከብሮሙ ለፈራህያነ እግዚአብሔር፣ እግዚአብሔርን የሚፈሩትን ሰዎች የሚያከብር፣ ዘይምህል ለቢጹ ወኢይሔሱ፣ ለወንድሙ፣ ለጓደኛው፣ ለባልንጀራው ምሎ የማይከዳ፣ ወዘኢለቅሐ ወርቆ በርዴ፣ ገንዘቡን ብሩን ወርቁን ባራጣ ያላበደረ፣ ወዘኢነሥአ ሕልያነ በላዕለ ንጹሕ፣ በንጹሕ ላይ መማለጃ ያልበላ ማለት ምን ማለት ነው? ከክፉ ሰው መማለጃ ተቀብሎ በንጹሕ ሰው ላይ ያልፈረደ ማለት ነው።
አሁን በድንኳን ውስጥ መኖር የሚችለው፣ በተቀደሰ ተራራ ማደር የሚችለው ከላይ የዘረዘርናቸው ናቸው። እንዲህ የሚያደርግ ላይ የመጨረሻ ማሰሪያዋ ላይ ደግሞ ዘይገብር ከመዝ ኢይትሐወክ ለዓለም፣ እንዲህ የሚያደርግ አለ፣ በቅንነት የሚሄድ፣ እውነትን የሚያደርግ፣ በልቡ እውነት የሚናገር፣ በአንደበቱ ያልከዳ፣ ወንድሙ ላይ ክፉ ያላደረገ፣ ዘመዶችን ያልሰደበ፣ ኃጢአትን ጣዖትን የናቀ፣ እግዚአብሔርን የሚፈሩትን ሰዎች ያከበረ፣ ባልንጀራው ምሎ ያልከዳ፣ ገንዘቡን ባራጣ ያላበደረ፣ በንጹሕ ላይ መማለጃ ያልበላ፣ እንዲህ የሚያደርግ ሰው ለዘላለሙ አይታወክም። እውነት ውሸት? እውነት ውሸት? እውነት ውሸት? እውነት ነው። እንግዲህ ምዕመናን ባጭሩ ለማጠቃለል ያህል አንድ ክርስቲያን እውነተኛ ክርስቲያን የሚባለው ሁለት ነገሮች ሲስማሙለት ነው። ሃይማኖትና ምግባር። ሃይማኖትና ምግባር። ሃይማኖት ማለት እግዚአብሔርን ማመን ማለት ነው። ሰማይና ምድርን የፈጠረ ማን ነው? ሌሊትና ቀኑን የሚያፈራርቅ ማን ነው? ክረምትና በጋውን የሚያፈራርቅ ማን ነው? እኔን እናንተን የፈጠረ ማን ነው? ሰማይን በጨረቃ በከዋክብት በፀሐይ ያስዋበ ያስጌጠ ያሸበረቀ ማን ነው? ምድርን በአዝርዕት በእጽዋት በአትክልት በሰው በእንስሳት በአራዊት የሞላ ያሳመረ ማን ነው? እግዚአብሔር። ሥላሴ ስንት ናቸው? አንድም ሶስትም። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ያመነ የተጠመቀ ይድናል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሙታን በመጨረሻ ጊዜ ይነሳሉ። ይሄን ማመን ሃይማኖት ይባላል። ይህ ሃይማኖት ነው። ምግባር ማለት ደግሞ እነዚህን አምኖ በጎ ነገር ማድረግ ማለት ነው። ከዚህ በፊት ተናግሬያለሁ። አንድ ሰው ሃይማኖት ኑሮት ምግባር ከሌለው፣ ምን ኑሮት? ሃይማኖት ኑሮት ምግባር ከሌለው የዚህ ሰውዬ ሃይማኖት የማን ሃይማኖት መሰላችሁ? የሰይጣን ሃይማኖት ይባላል። ምክንያቱም መጽሐፍ ቅዱስ በያዕቆብ መልእክት ላይ ምን ይላል? ከማሁሰ አጋንንትኒ የአምኑ ቦቱ ወይደነግጹ። እንደዚህ አንተ እንደምታምነውማ እምነት ከሆነ ሰይጣንም ያምናል። በነገራችን ላይ ሰይጣን በእግዚአብሔር ያምናል አያምንም? ንገሩኝ። ያምናል አያምንም? ያምናል። ለምን ሃይማኖቱ አላጸደቀውም? በምግባር አልታገዘም። ስለዚህ አንድ ሰው ምግባር ሳይኖረው ሃይማኖቴ ብቻ ያድነኛል ካለ የዚህ ሰውዬ ሃይማኖት ደግሞ የማን ሃይማኖት ነው? የሰይጣን ሃይማኖት ነው። እንደገና በግልባጩ ሃይማኖት ኑሮት ማነው ምግባር ኑሮት ሃይማኖት ከሌለው ደግሞ የዚህ ሰውዬ ምግባር የ NGO ምግባር ይባላል። የእርዳታ ድርጅት ስራ። አሁን ፈረንጆቹ ይገርማቸዋል። በአፍሪካ NGO አቋቁመው፣ በነገራችን ላይ አብዛኞቹ NGO ዎች ከተረጂዎቹ ይልቅ ረጂዎቹን የሚያበለጽጉ ናቸው። እንዲያው ባለፈው አይታ አሁን ትንሽ ታገሳል እንጂ ባለፈው HIV የመጣ ሰሞን አይታ ሁሉ ሰው ድርጅት አቋቁሞ ነበረ በHIV ምክንያት። እንዲያውም ያቋቋሙት ድርጅት በሽተኞቹን የበለጠ እያመነመነ ረጂዎቹን የበለጠ እያወፈረ፣ አንድ ሰው NGO እንዳቋቋሙ የሚታወቀው በጉንጩ ነው ይባላል፣ በቦርጩ ይታወቃል። ያ እረዳሃለሁ ተብሎ የተቋቋመለት የHIV በሽተኛ እኮ አልጋ ላይ እየማቀቀ እኮ ነው የሚያስታውሰው አቶ በስሙ መነገጃ ነው። እንዲያውም የምስራቅ ሸዋ ሊቀ ጳጳስ አቡነ ጎርጎርዮስ የሚባሉ አባት አሉ እና እሳቸው ምን አሉ? በእውነት ይሄ ለበሽተኞች መርጃ ብሎ የመጣውን ለHIV መርጃ ብሎ የመጣውን ገንዘብ የሚበሉ ሰዎች የሬሳ ሳጥን ሽጠው እንደሚበሉ የምቆጥረው ብለው ሲናገሩ ሰምቻቸዋለሁ። በእውነቱ ወንጀል ነው፣ ክፋት ነው። ሰዎች እግዚአብሔር ሲለያቸው ከነፍሳቸው ይልቅ ሆዳቸው ሲቆጣጠራቸው ገንዘቡ ከየትም ይምጣ በየትም ይምጣ መምጣቱን እንጂ ሂደቱን አይጠይቁም። እንደውም አንዳንዶቹ ፈላስፎች ምን ይላሉ? ውጤቱ እንጂ ሂደቱ አይገመገም ይላሉ። ሃይማኖት ደግሞ ሂደቱንም ውጤቱንም ይገመግማል። ስለዚህ አንድ ሰው ምግባር ሳይኖረው ሃይማኖት ብቻ ካለው የማን ጓደኛ ነው? አቤት፣ የሰይጣን። ምግባር ብቻ ኑሮት ሃይማኖት ከሌለው ደግሞ ምን ማለት ነው? ይህ NGO ስራ ነው። ምክንያቱም ፈረንጆቹ ሃይማኖት ብዙ ስለሌላቸው የሃይማኖት ጉዳይ ችላ ስላሉት በቃ ለህሊና እርካታ ብለው የሚሰሩ ስራ። እኛ በጎ ስራ የምንሰራው ለህሊና እርካታ አይደለም፣ ለአእምሮ እረፍት አይደለም፣ መጽደቂያ ነው። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል አለና ወደ ዘላለም ሕይወት ግቡ ነው ያለው ባለቤቱ። ስለ ሰው በስራው ይጸድቃል፣ በሃይማኖቱ ይጸድቃል። ስለዚህ አንድ ሰው ጥሩ ክርስቲያን የሚባለው ምኑና ምኑ ሲዋሃዱለት ነው? ሃይማኖትና ምግባር ሲዋሃዱለት ነው። ልብ አድርጉ። ቅዱስ ዳዊት የነገረን ይህን ነው። አቤቱ በድንኳን ውስጥ ማን ያድራል? በሃይማኖት ውስጥ ማለት ነው። በተቀደሰው ተራራ ማን ይኖራል? በሃይማኖት ውስጥ ማለት ነው። በሃይማኖት ውስጥ የሚኖር ሰው ምን የሆነ ነው? በቅንነት የሄደ፣ እውነትን ያደረገ፣ በልቡ አስቦ በአንደበቱ ያልከዳ ማለት ነው።
በእውነት ምዕመናን ጆሮአችሁን፣ አንደበታችሁን፣ እጃችሁን፣ እግራችሁን፣ ልባችሁን እናንተ ታዙበታላችሁ። በእውነት በጆሮአችሁ ታዛላችሁ፣ በአንደበታችሁ ታዛላችሁ። ይቺ ምሽግ ውስጥ የምትቅለበለበው ምላሳችን በእውነት ተቆጣጥረናታል፣ ገዝተናታል። ብዙ ሰው እኮ ምላሱ ተገንጥሎ የራሱ መንግስት አቋቁሞበታል። ልቡ ተገንጥሎ የራሱ መንግስት አቋቁሞበታል። አይኑ ተገንጥሎ የራሱ መንግስት አቋቁሞበታል። ቅዱሳን ወደ ክርስቶስ ሲመጡ ሶስት ነገር ያስረክባሉ። አንደኛ ጊዜያቸውን፣ ሁለተኛ ገንዘባቸውን፣ ሶስተኛ አካላቸውን ያስረክባሉ። አሁን እናንተ እዚህ ቁጭ ብላችሁ መቀመጫው ሳይመቻችሁ፣ ብርዱ እየወረደባችሁ፣ ብዙ ጉዳይ ኑሯችሁ ሰርዛችሁ እዚህ የመጣችሁት ጊዜያችሁን ለማን ስለሰጣችሁ ነው? ለእግዚአብሔር ስለሰጣችሁ ነው። ሁለተኛ ገንዘባችሁን እንዲህ አድርጉ ሲባል፣ እንዲህ አድርጉ ሲባል ማንም በእኛ ብቻ እኮ አይደለም፣ በፕሮቴስታንቱ ብትሄዱ፣ በሙስሊሙ ብትሄዱ የኢትዮጵያ ሕዝብ በእውነት ሹፌር ያጣ ጥሩ ተሳፋሪ ነው። የትም ገንዘቡ መገበር ይወዳል። የትም ገንዘቡን እያራገፈ ነው የሚመጣው። ወደ ኃይል አይደለም። ሶስተኛ አካልን መስጠት ከባድ ነው። እነ አርሴማ፣ እነ ቅዱስ ጊዮርጊስ፣ እነ ቂርቆስ፣ እነ ኢየሉጣ ከገንዘብ አልፈው ከጊዜ አልፈው ዓይናቸውን አስረክበዋል። እኔ እሰማለሁ አንዳንድ ጊዜ የአይን ባንክ የሚባል ተቋቁሟል ሲባል ሰምቻለሁ። እና አንዳንድ ሰዎች ከሞትኩ በኋላ ዓይኔን ለአይን ባንክ ስጡልኝ ብሎ የሚናዘዙ ሰዎች በጣም እንደ ትልቅ ጀብዱ ሲወራላቸው እሰማለሁ። እኔ ከሞተ በኋላ ምን ፈቃድ ይጠየቅ? ዝም ብሎ ነቅሎ መውሰድ ነው እንጂ እውነቱን ለመናገር ለምን ነው የሚጠየቀው ሰው? ከዛ በኋላ እጁ ብገነጥለው እግሩን ብገነጥለው ምን የት ይሰማል? እና እንደ ትልቅ ጉራ ተደርጎ በሬዲዮ እኮ መግለጫ ይሰጣሉ። ከሞትኩ በኋላ ዓይኔን ለመስጠት ወስኛለሁ። እንደ ትልቅ ነገር። ከሞተ በኋላ ምን ሊያደርገው ነው? እኔ በጣም ነው የሚገርመኝ። እኔ ቅዱሳን ግን በሕይወት ሳሉ ዓይናቸው በወስፌ ዓይናቸው እየተጎለጎለ ወጥቷል። ቅዱሳን እነ ቅዱስ ጊዮርጊስ እግራቸው ተቆርጧል። እኔ እውነቱን ለመናገር እኔ አሁን ዓይን ይገጠምልህ ብባል ማን ነበር ሰው ብዬ አጣራለሁ። ጫት ቃሚ ዓይን ቢገጠምልኝ ምን ይጠቅመኛል? የሌባ ዓይን ቢገጠምልኝ ምን ይጠቅመኛል? ዓይኑ መጣራት አለበት መጀመሪያ። ምን ሲሰራ ነበር የሰው እንዴ? ወሮ በላ ቢሆንስ፣ ማጅራት መቺ ቢሆንስ፣ አመንዝራ ጠርሙስ የሚታየው ሰካራም ቢሆንስ? ከዛ ተገጥሞ ደህናው ሰውዬ ሰካራ እና መጣራት አለ። ቅዱሳን ገንዘባቸውን ጊዜያቸውን ብቻ አይደለም አካላቸውን ይሰጣሉ። አካል ለክርስቶስ። አሁን ይህች ምላሳችን የት ነው ያለችው? እስኪ ምላሳችሁ የት ነው ያለው? ዓለም ላይ የሚካሄደው ሁሉ ጦርነት መነሻው ምንድን ነው? ምንድን ነው? ምላስ ነው። የትልቁ ጦርነት የአንደኛው ዓለም ጦርነት፣ ሁለተኛው ዓለም ጦርነት፣ እኛም እንደ አቅማችን የምናካሄደው ጦርነት በኢትዮጵያና በኤርትራ፣ በኢትዮጵያና በሶማሌ እርስ በርስ የምናደርገው ጦርነት ሁሉ በምን የተጀመረ ነው? በምላስ። ግን በጣም የሚያሳዝነው ነገር ምላስ ጦርነቱን አስጀምራ ምሽግ ትገባለች። በጣም ይገርመኛል። ለምሳሌ አንድ ሰው በቴስታ ቢመታ ማን ነው ጦርነቱን ያስጀመረው? ምላስ። በቴስታ የሚመታው ማን ነው? ራስ ነው የሚመታው። እሷ ለኩሳ ምሽግ ውስጥ ነው ያለችው። ለዚህ ነው የሃይማኖት መምህራን ምላሳችሁን ተቆጣጠሩ፣ ጦርነት ይቆማል ያን ጊዜ። ምላስን መቆጣጠር ከተቻለ ምላስ ይቆማል ያን ጊዜ። ምክንያቱም እንደውም ባለቅኔው ሲናገር ምን ይላል? አማርኛውን ልንገራችሁ። አንድ ሰው ለምሳሌ ሌባ ቢሆን በእጁ ነው የሚሰርቀው አይደለም? በጥንት ጊዜ ሌባ ይሰርቅና የሚገረፈው ጀርባው ነው። የሰረቀው ማን ነው? እጅ ነው። የሚገረፈው ማን ነው? እና ባለቅኔው ምን አለ? የሰረቀው ይሁዳ፣ የተገረፈው ክርስቶስ ነው። እጅ በሰረቀ ማን ይገረፋል? ጀርባ ይገረፋል። ምላስ በጫረችው ጦርነት ራስ በቴስታ መከራውን ያያል፣ በካልቾ ሌላው አካል ይረገጣል። በከር ምላስን ለዚህ ነው ያዕቆብ በመልእክቱ ምዕራፍ 3 ላይ ወትልወሉ ክቡተ ፍጥረተነ ይላል። ይቺ ምላሳችን ሰውነታችን ትቀቅለዋለች፣ እንደውም አመፀኛ ዓለም ይላል። ሲራክም ሲናገር ቁስለ መቅሰፍት ይገብር አምግልተ ወቁስለ ልሳን ይሰብር አዕጽምተ። ጅራፍ ስጋን ያቆስላል፣ ምላስ ግን አጥንትን ይሰብራል ይላል። እኔ በአንዳንድ በሽታዎች አንዳንድ በሽታ የያዛቸው ሰዎች ከበሽታው ይልቅ ያከሳቸው የእኛ ምላስ ነው። እውነቱን ለመናገር የእኛ ምላስ ነው ያመነመናቸው። እንዲያውም እኔ ከዚህ በፊት ተናግሬያለሁ በቴሌቪዥን፣ ለዚህ ለበሽታው የእድሜ ማራዘሚያ ተሰርቷል አይደለም? እንዲሁም ፈረንጆች እንደው አቅም ቢኖራቸው የምላስ ማሳጠሪያ ቢሰሩ ደግሞ የበለጠ ሕክምና ነበር። ሰዎች ኢዮብ ሲናገር ምን አለ? ምዕራፍ 29 ቁጥር 22 ላይ እኔ ከእናንተ ይልቅ ያደቀቀኝ በሽታው ነው። ስለዚህ ምላስን መቆጣጠር ትልቅ ነገር ነው።
ምላሳችሁ ተቆጣጠሩ። ዛሬ እዚህ ሀገር ላይ ለሚነደው እሳት፣ ለመፈናቀሉ፣ ለጦርነቱ፣ ለክፋቱ፣ ለዚህ ሁሉ መነሻው ምላስ ነው። ምላስ ደግሞ በድህነት ውስጥ በመሀይምነት ውስጥ ደግሞ ምላስ የበለጠ ቦታ ይኖረዋል። እንዲያውም የዚህ ሀገር ችግር ከዚህ በፊት ተናግሬዋለሁ። ድህነትና መሀይምነት የሚባሉ ሁለት ባልና ሚስቶች አሉ። ታውቋቸዋላችሁ? ማንና ማን ናቸው? ድህነትና መሀይምነት። እነሱ ሁለቱ ሲጋቡ ምን አይነት ልጅ ይወልዳሉ ቢባል ኢትዮጵያ ውስጥ የምታዩት ነገር ሁሉ የእነሱ ልጆች ናቸው። አብዛኛው ችግራችን አሁን በሃይማኖት ይሳበባል፣ በዘር ይሳበባል፣ በብሔር ይሳበባል። የሚገርማችሁ ይሄ ሁሉ ሽግ ተቀዶ ቢገባ መነሻው ድህነት ነው። ሆዱ ቢሞላ የሚጣላበት ምክንያት ነው። የሚገርማችሁ ነገር ይሄ የኔ ቦታ ነው፣ ያ አንተ ቦታ ነው የሚለው ምናልባት ይሄ ሰው ቢለቅል ሆዴ ሊሞላ ይችላል ብሎ ስለገመተ ነው። የድህነት ውጤት ነው። የመሀይምነት ውጤት ነው። ያለማንበብ ውጤት ነው። ያለመተሳሰብ ውጤት ነው። የስሜት ሕዋሳት ያለመቆጣጠር ውጤት ነው። ስለዚህ ምዕመናን በድንኳን ውስጥ የሚያድር በተቀደሰ ተራራው የሚኖረው ምን አይነት ሰው ነው? ቅድም ያልኳቸውን ያሟላ ሰው ነው። ጊዜውን የተቆጣጠረ፣ ገንዘቡን የተቆጣጠረ፣ አካሉን የተቆጣጠረ፣ ለሚናገረውም ለሚያስበውም ነገር በልቡ አስቦ የሚናገር አለ። ሰው የሚናገረው በልቡ ነው በአንደበቱ ነው? በምኑ ነው? በአንደበቱ ነው የሚናገረው አይደለም። ነገር ግን መጀመሪያ ሀሳቡ የሚመነጨው ከየት ነው? ከልብ ነው። ምላስማ ከውስጥ የመነጨ ማፍሰሻ ቧንቧ ነው። ገፈርሳ ከደረቀ እኮ ቧንቧ ውሃ ከየትም ሊያመጣ አይችልም። ልብ ንጹሕ ካፈለቀ አንደበታችን ሌላ ነገር ሊያመጣ አይችልም። ምክንያቱም ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብ ፍጠርልኝ አለ ቅዱስ ዳዊት። ንጹሕ ልብ ከሆነ አንደበት ንጹሕ ይናገራልና ይህን የሚያደርግ ለዘላለሙ አይታወክም ነው የሚለው። እንግዲህ ብፁዕ አባታችን ስላሉ ከዚህ በላይ እንደውም አስረዝሜዋለሁ፣ በጣም ይቅርታ። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። በእውነት ጉባኤ እንደገና ተጀምሮ ደምቃችሁ በመገኘታችሁ በጣም ደስ ብሎናል። እግዚአብሔር ይክበር ይመስገን። ድገሙት፣ ድገሙት፣ አሁንም ድገሙት። ብርድ ስለሆነ በዚህ በጭብጨባው ፍጭት መካከል ሙቀት ይፈጠራል። በጣም ደስ ይላል። እናንተም ትነቃቃላችሁና በእውነት ምዕመናን እንደው እንደ መጨረሻ መጀመሪያ እንደነገርኳችሁ የምስራች ቅድም እንደነገርኳችሁ ሁሉ እንደው በእውነት ክፉን ማውራት መጥፎውን ከማስፋፋት ይልቅ እስኪ በጎ በጎውን ተመኙ፣ ቀና ቀናውን ተመኙ፣ እንደው ጸሎትም አድርጉ። በእውነቱ ጸሎትም ከልባችሁ አድርጉ። እንደው እናንተ ብትጸልዩ ይሰማል። እውነቱን ለምን እዚህ ውስጥ አሁን እንደው ከኛ የተሻላችሁ የተረጋጋ ህይወት ያላችሁ የሰከነ ህይወት ያላችሁ የጸሎት እድል ያላችሁ እንባም እንደው ያላችሁ ካላችሁ ማልቀስ ሞክሩ እስኪ። እንደው እዛ አስፋልት ላይ አይደለም የውሸታም ክርስቲያን አስፋልት ተጠግቶ የሚያለው ሶፍትና አስፋልት ጠጥቶት የሚቀር እንባ ይባላል። እግዚአብሔር እስኪ ስዕለ ማርያም፣ ስዕለ መድኃኔዓለም፣ ስዕለ መላእክት ፊት ቀርባችሁ እስኪ አንድ ዘለላ እንባ ጠብ አድርጉና የሚነደው እሳት ላይ እንባ ድፉበት እስኪ። ጥላቻ አትትፉበት። እውነቱን ለመናገር ይሄ በየቦታው ሆነው ጥላቻ የሚተፉት በአውሮፓም በአሜሪካም በየቦታው ሆነው ጥላቻ የሚተፉ ሰዎች አሉ። እባካችሁ አትስሟቸው፣ እባካችሁ አትስሟቸው። እነሱ የተለያየ ምክንያት አላቸው። ትርፍና ኪሳራ እነሱ ያውቃሉ፣ እኛ አናውቅም። ቢጠቅማቸው እንጂ እውነት እዛ ሀገር ሄደው እንጀራ ፍለጋ ሄደው ጠብ የሚያመርቱት የሆነ ጥቅም ተገኝቶበታል ማለት ነው። በጤናው መድኃኔዓለም አልተባለም እንዳለው ሰውየው በጤናው አይደለም የሆነ ትርፍ። እናንተ ግን ትርፍና ኪሳራችሁን ለቁ። ጥላቻ ስነተፋ አትስሙ። ስድብ ስንተፋ አትስሙ። ሌላውን እምነት ስንሳደብ፣ ሌላውን እምነት ስናንቋሽ አትስሙ። እዚህ የመጣችሁት ማንም ሃይማኖት እንዲሰደበ ስለ የትኛውም ፖለቲካ ለመስማት አይደለም። ስለማን ለመስማት ማንን ለመስማት መጣችሁ? እግዚአብሔር ለመስማት ነው የመጣው። እግዚአብሔር ደግሞ የሚለው ቅድም በመዝሙረ ዳዊት የነገርኳችሁ ነውና እባካችሁ ተረጋጉ፣ እባካችሁ ተስማሙ፣ እባካችሁ ተደማመጡ። አንደበታችሁ ሰብሰብ፣ ጆሮአችሁን ሰፋ፣ ልባችሁ ከፈት አድርጋችሁ እግዚአብሔርን ስሙት። ከዚህ በተረፈ ለብፁዕ አባት ጊዜውን እሰጣለሁኝ። የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው። መጽሐፉን ገዝታችኋል? አቤት እንግዲህ መስጊድ አንሸጠውም። የት እንግዲህ በግድ ትገዟታላችሁ። ሌላ መጽሐፍ ለመጽሐፍ ይሄ መገዛት አለበትና መግዛት አለበት። ሳትገዙ መሄድ አለባችሁ ብዬ አላስብም። እንደው ግዙን የሚለውን ቋንቋ አያስኬድም። እውነቱ የቃሪያና የሽንኩርት ቋንቋ ነው። ግዙኝ ቋንቋ ሌላ ቋንቋ ስላጣንለት መጽሐፍ ውሰዱ ነው የሚባለው። እና ገብታችሁ ብታነቡ ታነባላችሁ። ግን እስኪ የምታነቡ አጨብጭቡ። ኧረ ኧረ ያልኩት አልገባችሁ ማለት ነው። ታነባላችሁ ወይ?
ኢትዮጵያውያን ደግ ስለሆናችሁ ለሮጠም ለተቀመጠ ነው የምታጨበጭቡት። ለሁለቱም እያጨበጨባችሁ የሚሮጠው ቆመ፣ የተቀመጠው ተኛ። እየለያችሁ አጨብጭቡ። እያጨበጨባችሁ ሰው እስር ቤት ያስገባችሁት። ለማይጨበጨቡ አታጨብጭቡ፣ ለሚጨበጨቡ አጨብጭቡ። ሰባኪዎቹ ከቤተክርስቲያን ያሰጣችኋቸው እያጨበጨባችሁ ነው። አለቦታው አታጨብጭቡ፣ እጅ አታባክኑ። ብዙ ኢትዮጵያውያን ለምን ነበር ያጨበጨብኩት ብለው እጅ ከነደደ በኋላ ነው የሚጠይቁት። እውነተኛ ሰው ለምንድን ነው የማጨበጭበው ነው እንጂ ማለት ያለበት ለምንድን ነው ያጨበጨብኩት ማለት የለም። ወጪ ከወጣ በኋላ ጥያቄ አይጠየቅም። እና መጽሐፉን መግዛት አለባችሁ። አንብቡ፣ አንብቡ። ብዙ ሰው አያነብም እንደምታውቁት። እንደውም መድኃኒት ላይ ብዙ ጊዜ ኢትዮጵያውያን የመድኃኒት expire date አለው አይደል? የሚያነቡት መቼ መሰላችሁ? መድኃኒቱን ይውጡትና ሆዳችሁ ከቆረጠ እስኪ ያንን ካርቶን አምጣው ብሎ መልሰው ነው፣ መድኃኒት እኮ ተጠጥቷል እኮ አልቋል። እና እንደዛ አትሆኑ። አንብቡ፣ አንብቡ። ከማንበብም በላይ ተግባቡ።
ክርስቲያን በመላምት አይኖርም፣ በግምት አይኖርም። የሚጠብቅህ፣ ድገሙት፣ የሚጠብቅህ አይተኛም አይደለም፣ አያንቀላፋም በሉት። የሚጠብቅህ እሺ፣ ያንተ አምላክ አንተን ከሰፈር ሟርት መተት መጠበቅ ያቅተዋል? ከውሻ፣ ከድመት፣ ከአይጥ፣ ከዶሮ ሬሳ መጠበቅ ያቅተዋል? አያቅተውም። ለዚህ ነው ድገሙት። ስለዚህ አሁን ዳዊት ምን አለ? እንደው በደንብ ስሙኝ። ዳዊት በነገራችን ላይ ዳዊት ይሄን መዝሙር የዘመረው ዳዊት በስጋዊ ጥበቃ ልጠበቅ ቢል የሰለጠነ የተቀለበ እስራኤላዊ ወታደር አለው። ቤተ መንግስቱ በሚገባ ይጠበቃል። የሀብቱ ንብረቱ በእጁ በደጁ ነው። የተሟላ ሀብት ስልጣን ያለው ሰው ነው። ነገር ግን ምን አለ? ክፉ ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። ለምን? ምክንያቱን አስረዳ። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ፣ መላእክቱ ስላንተ፣ ጮክ በሉ። መላእክቱ ስላንተ ምን ያደርጋቸዋል? ያዛቸዋል። ምን እንዲያደርጉልህ? ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድህ ሁሉ ይጠብቁ ዘንድ፣ ወበእደዊሆሙ ያነሥኡከ ያንሥኡከ፣ በእጆቻቸውም ያነሱ ዘንድ፣ ከመ ኢትትዐቀፍ በእብን እግርከ፣ እግርህ በእንቅፋት እንዳትሰናከል። ልብ አድርጉ። በመንገድ ሁሉ ምን ያደርጉ ዘንድ? ይጠብቁ ዘንድ፣ በእጆቻቸው ከወደቅበት ምን ያደርጉ ዘንድ? ያነሱ ዘንድ፣ በመንገድ በእንቅፋት እግርህ ምን እንዳይሆን? እንዳይሰናከል። እነ ቅዱስ ገብርኤል ሰው ካገኙ ሱቃችሁ ይመጣሉ፣ ቢሯችሁ ይመጣሉ፣ ትዳራችሁ ይመጣሉ፣ የትም ቦታ ቢጠሩ ይመጣሉ። ግድግዳ ዘመን አይወስናቸውም። እኛ ጊዜ ያጥረናል፣ እኛ ይደክመናል፣ እኛ እናንቀላፋለን፣ እኛ ሰው እንመርጣለን፣ እኛ ገንዘብ ያለበት ያጓጓናል፣ ባለስልጣን ያጓጓናል፣ ሀብታም ያጓጓናል፣ ዝነኛ ያጓጓናል፣ የሞላለት ያጓጓናል። ከቆመው ይልቅ የወደቀውን መርገጥ፣ ለቆመው መንቀጥቀጥ፣ የከሰረውን ማሳደድ፣ ላተረፈው መስገድ እንወዳለን። እነ ቅዱስ ገብርኤል ግን ከከሰረው ጎን ይቆማሉ፣ ከበሽተኛው ጎን ይቆማሉ፣ ከሚያለቅሰው ጎን ይቆማሉ፣ ከተሰበረው ጎን ይቆማሉ። እስር ቤት ገብተዋል። የሐዋርያት ሥራ። አይ ይበቃናል። የሰማነውን በልቦናችን ያሳድርብን። አይ ይበቃል። እንትን ነው አይደለም፣ እንትን ነው። እኔ ለእናንተ አስቤያለሁ። እኔ ደክሞኛል እናቴ። እናንተ በቃ ታውቋቸዋለሁ፣ አውቃቸዋለሁ። ለሕፃናቱ አንድ ተረት ልንገራቸው። በጣም ጥሩ። የሚጠብቅህ የሚጠብቅህ ክፉ ወደ አንተ ወደ እኔ በሉ እስኪ። እንደው ስማችሁን እየጠራችሁ በሉ እስኪ። በማን የክርስትና ስማችሁ ክፉ ወደ ቤተ ወደ ገብረ፣ እኔ ገብረ እግዚአብሔር ነው ስሜ። ሁላችሁም የክርስትና ስም ታውቁታላችሁ? እስኪ ሁላችሁ የራሳችሁ ክርስትና ስም ጥሩ። ገብረ እግዚአብሔር አታውቁትም። ሁላችሁም ሀና ማርያም። እሺ፣ ወንዶቹ እኔን ጨምሮ የክርስትና ስማችን እንጥራ። አንድ ላይ አንድ፣ ሁለት፣ ሶስት። ገብረ እግዚአብሔር። ሴቶቹ አቤት። እሺ፣ አሁን ክፉ በሉ ወደ ገብረ እግዚአብሔር። የየራሳችሁን ስም ጥሩ። የየራሳችሁን ስም ጥሩ። እኔ ራሴ ነው የጠራሁት። ክፉ ወደ ገብረ እግዚአብሔር፣ ወደ ገብረ እግዚአብሔር አይቀርብም። መቅሰፍትም ወደ ገብረ እግዚአብሔር ቤት።
ስለ አንተ፣ ስለ አንቺ፣ ስለ እኔ ምን ስለሚያደርጋቸው? ስለሚያዛ። እኔ መጽሐፍ ቅዱስ ውስጥ ነው እየነገርኳቸው ያለው። እኔ ድርሳናት ሌላ ነገር አለ እንደው ዓለም ተስማምቼበታለሁ እያለ በሚደነፋበት መጽሐፍ ቅዱስ ውስጥ መላእክቱ ስለ አንተ ምን ያደርጋቸዋል? ያዛቸዋል። ቅድም ደመናው ታዞ ዝናቡን ከየት ያመጣዋል ብለናል። አቤት አሁን መላእክት ታዘው ምሕረቱን ከየት ያመጡታል? ቸርነቱ ከየት ያመጡታል? ጠባቂ ጥበቃውን ከየት ያመጡታል? ጠብቁልኝ ብሎ ያሰማራቸው ማን ነው? ለምሳሌ ሀብታሞች እዚህ ውስጥ ካላችሁ እየሰማችሁ ነው። ሀብታሞች ካላችሁ ዘበኛ ትቀጥራላችሁ አትቀጥሩም? ዘበኛ የምትቀጥሩት ዘበኛው እንዳይርበው፣ እንዳይጠማው፣ ስራ እንዳያጣ፣ እንዳይንከራተት ብላችሁ ነው? ለማን ብላችሁ ነው? አቤት እሺ፣ መላእክት የኛ ዘበኞች የኛ ጠባቂዎች ናቸው። እኛ የማን ንብረት ነን? እኛ የማን ቤት ነን? ዘበኛ ለቤታችሁ ቀጠራችሁ። በሲሚንቶ፣ በብሎኬት፣ በብረት፣ በፌሮ፣ በቆርቆሮ ለሰራችሁት ነገ ለሚፈርሰው ትታችሁ ለምትሄዱት ቤት ዘበኛ ቀጠራችሁ። እኛ የማን ቤት ነን? በምን የተሰራን? በደሙ የሰራን፣ በስጋው የሰራን፣ በቁስሉ የሰራን፣ በችንካሩ የሰራን፣ በመስቀሉ የሰራን፣ በረሃቡ፣ በጥሙ፣ በስደቱ፣ በሞቱ፣ በስቅለቱ፣ በትንሣኤው፣ በእርገቱ የገነባን እናንተ የመንፈስ ቅዱስ ቤት ናችሁ ብሎ የተመሰከረልን የእግዚአብሔር ቤቶቹ እነማን ናቸው? እኛ ነን። ዘበኛ ሀብታም ዘበኛ የሚቀጥረው ለምን ነው ብያለሁ? ለቤቱ። እግዚአብሔር መላእክት ያሰማራል ማን እንዲጠብቁለት ነው? እኔና እናንተ እንዲጠብቁለት ነው። ይህን ማወቅ አለባችሁ። ቅድም ሌላው ሁለተኛ እየሰማችሁ ነው። ኦሪት ዘጸአት ምዕራፍ 23 ማን አልኳችሁ? ምዕራፍ ቁጥር 20 ላይ በብሉይ ኪዳን እስራኤልን እየመራ ወደ ምድረ ርስት ያገባ ቅዱስ ሚካኤል መጋቤ ብሉይ እንደሆነ ታውቃላችሁ። እግዚአብሔር ምን አለ? ወዳዘጋጀውልህ ምድር መርቶ ያገባህ ዘንድ መላኬን በፊትህ እልካለሁ አለ። ማን ነው የሚልከው? ለማን ነው የሚልከው? ለሕዝቡ። ማንን ነው የሚልከው? አቤት መልአኩን ነው የሚልከው። የሚገርማችሁ ስሜ በላዩ ላይ ነውና እንዳታስመርረው ተጠንቀቅ። ስሜ በማን ላይ ነው አለ? በእሱ ላይ። በማን ላይ? በመልአኩ ላይ። ሚካ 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 ገብር ገብር ሩፋ ሳቁ ራጉ ቁራ ኤል ኤል የሚላሉ አይደለ? እናንተ ለምሳሌ እዚህ ውስጥ የአንድ አባት አምስት ልጆች ቢኖሩ የአምስቱ ስማቸው የተለያየ ነው። በምን ይገናኛሉ? በአባት። ተሾመ ከበደ፣ አየለ ከበደ፣ ስዩም ከበደ፣ እርገጤ ከበደ፣ ተሾመ ከበደ። መቼም ከዚህ ያልፈኛ ስም። አሁን በእውነቱ ከዚህ በፊት ተናግሬያለሁ። እኔ ጫት እየቃመ ዮሐንስ ቢባል እኔ አልቀበለውም። እርገጤ ነው መባል ያለበት። ወይም እውነቴን ነው የምላችሁ። ጳውሎስ እየተባለ ጠጭና ሰካራም ጉበቱ በመጠጥ እየፈረሰ ጳውሎስ ቢባል እኔ በቁጥር እንደ አውቶቡስ 15 14 ብሎ ቢጠራ ነው የሚቀለኝ። እኔ ማርያማዊት የምትባል ሽሻ ቃሚ የድንግል ማርያም ስም የምታጠፋ እቺ 21 ነው መባል በቁጥር ነው መጠራት ያለበት። ማርያም አትመለከታት እንጂ የባከነ ስም አለ እዚህ ሀገርና ሚካ ገብር ሩፋ ሳቁ ራጉ ቁራ ኤል። ስሜ በማን ላይ ነው አለ? በእሱ ላይ ነው። በማን ላይ? በመልአኩ ላይ። የማን ስም? መላእክት እናት አላቸው የላቸውም? አባት አላቸው? አባታቸውም እናታቸውም ማን ነው? ለምሳሌ እንደው ቅዱስ ገብርኤል እንደው ፓስፖርት ቢያወጣና ያውጣ ቢባል first name last name ይባላል አይደል? ማን ነው የሚለው? አቤት first name ማን ነው? Middle name ተው እንጂ። ስም ሲመዘገብ አባት አለ አይደለም? ራሱ የሰውየው ስም አለ፣ የአባቱ ስም አለ። ቀጥሎስ የአያት ስም አለ። የራሱ ስም ገብርኤል ተባለ። የአባቱ ስምስ ማን ይሁን? የአያቱ ስም በቃ ገብርኤል እግዚአብሔር፣ ሚካኤል እግዚአብሔር፣ ራጉኤል እግዚአብሔር፣ ቁራኤል እግዚአብሔር ነው የሚባሉት። አባ እኔ አሁን እሸቱ አለማየሁ ነኝ። አንተ ለምሳሌ ተሾመ ስዩም ነህ፣ ወይም አንቺ ሄለን ከበደ ትሆኚ ትችያለሽ። አባት አለሽ።
ገብርኤል ቢመዘገብን ገብርኤል ተብሎ ስሙ ሲሞላ የአባት ስም ቢባል ማን ነው የሚለው? አቤት ሚካኤል ተብሎ የአባት ስም እግዚአብሔር። አባቱ ማን ነው? አዳም ለምሳሌ አባት ማን ነው ቢባል አባት የለውም። ስለዚህ አዳም ፓስፖርት ቢያወጣ አዳም ማን ነው የሚባለው? እግዚአብሔር ነው የሚባለው። አቤል ቢጠየቅን አባት አለው። አዳም አለ። አያቱ አሁንም እግዚአብሔር ነው። የሚገርማችሁ ነገር የአቤል ደግሞ አያቱ እግዚአብሔር ነው። የአቤል ልጅ ደግሞ ሴት ቢጠየቀው የአቤል ልጅ አያቱ አዳም ይሆናል ማለት ነው። ወደ ዝርዝር ጉዳይ አንገባም፣ ሌላ ምርምር ውስጥ እንዳንገባ። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለመላእክት ጽላት ቀርጻ ቤተክርስቲያናቸውን አንጻ ድርሳናቸውን ጽፋ በማህሌቱ በሰዓታቱ በቅዳሴው የምታነሳሳቸው ማን ስለፈቀደላቸው ነው? ማን ስለወደዳቸው ነው? ቅድም ተናግሬያለሁ። ስሜ በሱ ላይ ነውና እንዳታስመርረው ኃጢአት ብትሰራ ይቅር አይልም። እንደው ቦታው ላይ አንብቡት። በጣም ደስ የሚል ጥቅስ ነው። ኦሪት ዘጸአት ምዕራፍ 23 ቁጥር 20። እንደ የመጨረሻ የማቴዎስ ወንጌል በሉ እስኪ ምዕራፍ 18 ቁጥር 10። ይሄ መላእክት ጠባቂ መልአክ እንዳላችሁ ታምናላችሁ? በየቀኑ ጠባቂ መልአክ እንደሚመደብላችሁ ታውቃላችሁ? ጠባቂ መልአክ የዚህ መነሻ የት ነው ታውቃላችሁ? የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ዑቁ ኢታስተሐቅርዎሙ ለአሐዱ እምእሉ ንዑሳን፣ ከእነዚህ ከታናናሾቹ አለ አንዱን እንኳን እንዳትንቁ ተጠንቀቁ። ከነማን? ከታናናሾቹ። ታናናሽ ማለት በሀብት ትንሽ ነው፣ በጤንነት ትንሽ ነው፣ በመልክ ትንሽ ነው፣ በስልጣን ትንሽ ነው፣ በጉልበት ትንሽ ነው ብለን የምንንቃቸው ሰዎች አሉ አይደለም? አሁን አንዳንድ ጊዜ እኮ አክብረን ሰርግ የማንጠራቸው ለቅሶ ቀሩ ብለን የማናማቸው ሰዎች አሉ አይደለም? አሁን አንዳንድ ጊዜ ሰርግ ስንጠራ እንደው ቢቀሩም ቢመጡ ጥሩ ነው፣ ቢቀሩም ችግር የለም የምንላ ሰዎች አሉ አይደል? እንደው ጉዳይ የማይሞሉ የምንላቸው። አንዳንዶቹ ደግሞ አስበን እንደው ሰው ሁሉ 100 ሰው ጠርቶ ከሚቀርበት ከሚመጣ ይልቅ እገሌ ባይቀርብኝ የምትሉት አለ አይደለም? ወይ ጥሩ መኪና ያለው ወይ ጥሩ ስጦታ ይስጣ ብለን የምናስበው ሰው እገሌ መጣ በር በሩን የሚያው እናቱ ገበያ እንደሄደችበት ሕፃን እኮ በር በር የሚያይ ይኖራል። አቶ እገሌ ቀርተው ሰርጌ ሰርጌ አይሆንም የሚሉ ሰዎች፣ እኛ ቦታ የማንሰጣቸው ድሆች አሉ፣ ጎስቋሎች አሉ። እግዚአብሔር ቦታ የሚሰጣቸው ጥበቃ የሚያደርግላቸው እና ከታናናሾቹ አንዱን እንኳን እንዳትንቁ እንዳታቃልሉ ተጠንቀቁ። እገሌ እኮ አይረባም፣ እገሊት እኮ አትረባም፣ እገሌ እውቀት የለውም፣ መልክ የለውም፣ ጉልበት የለውም፣ ሀብት የለውም፣ ምን ይጠቅማል እንዳትሉ፣ የማይጠቅም ሰው አልፈጠረም እግዚአብሔር። ሰምታችሁኛል? የማይጠቅም ሰው እና ለምን አለ ይሄንን እብለክሙ ከመ መላእክቲሆሙ ወትረ ይሬእዩ ገጾ ለአቡየ ዘበሰማያት። እውነት እውነት እላችኋለሁ መላእክተ ውቃቦቻቸው ወይም ደግሞ ለእናንተ በሚገባችሁ ቋንቋ ጠባቂ መልአኮቻቸው በሰማይ የአባቴን ፊት ያያሉና አለ። ለምሳሌ እገሌ ፊት ነሳኝ ማለት ምን ማለት ነው? ሰምታችሁኛል? እገሌ ፊት ነሳኝ ማለት አቤት ፊቱን አላየውም ማለት ነው። አኮር ከፍትፍቱ ፊቱ። አንዳንድ ሰው ቤት ስትሄዱ እኮ ፊቱ ላይ ቆሎ እየተነበበ ክትፎ የሚያቀርብ ቸር ሰው አለ አይደለ? ክፉ ሰው እንጂ ትንሽ ትንሽ አትበላም፣ ወጥ ልጨምርልህ እንዴ፣ እንጀራ በፈላ ጥሩ አይደለም፣ ይህ ግብ እንደው ለምን አታቆምም የሚል ይመስለኝ በውስጡ እንደው ሳስበው። እና አንዳንድ ደግሞ ደጋግ እናቶች ሽሮ አቅርበው እስኪ ብላል በሞቴ አፈር ስሆን እያሉ ደግሞ ፍቅራቸው የሚበላ ከፍትፍቱ ማለት ይሄ ነው። እኔ መለመን እወዳለሁ። ይገርማችኋል። እኔ ሳትለመኑ አትበሉ አትብሉ። በሰው የኢትዮጵያን ጠባይ አይደለም። አጉል ስልጣኔ ብሎ እንደው እንደደረሰ መቅደድ የኢትዮጵያን ጠባይ አይደለም። ተለምናችሁ ተሽኮርመማችሁ ነው መብላት ያለባችሁ። ይህ በስልጣኔ ስም ወሮ በላ መሆን ወንጀል ነው። የሰው ትሪ ማስደንገጥም ልክ አይደለም። ማርያም ከአንጀት መለመን እኔ ስለመን እወዳለሁ በግሌ፣ እናንተን አላውቅም። ከፍትፍቱ ፊቱ ብላልኝ አፈር ስሆን እንደው ያውቁበታል እናቶቻችን። እና አሁን ቅድም ጌታ ሲናገር ምን አለ? ከታናናሾቹ አንዱ እንዳትንቁ ተጠንቀቁ አለ። ለምን አለ?
ጠባቂ መላኮቻቸው የአባቴን ፊት ያያሉ ማለት ምን ማለት ነው? እነሱን የሚጠብቀው መልአክ የእኔ ባለሟል ነው። የባለሟሌ ተጠባቂዎች ናቸው ማለት ነው። ገብርኤልም ለቅዱስ ገብርኤል ለዘካርያስ ሲነግረው አንተ ማነህ ሲለው እኔ በእግዚአብሔር ፊት የምቆመው ማነኝ? በማን ፊት የምቆመው? በእግዚአብሔር ፊት መቆም ማለት ባለሟልነቱን ያላጣ፣ ክብሩን የጠበቀ፣ የታዘዘበትን የሚፈጽም መልአከ ብርሃን፣ መልአከ ብስራት፣ መጋቢ ሐዲስ ይባላል ቅዱስ ገብርኤል አይደለም? ለመጋቢ ሐዲስ እኛ ስንጠራበት እንዳይቀልባችሁ እንጂ እዚህ ሀገር ታውቃላችሁ፣ አንድ ነጠላ ዜማ ወጥቶ አርቲስት ገሌና አርቲስት ጥላሁን ገሰሰ ሲባል እኔ በሬዲዮ ሳቄ ይመጣል። አንድ ነጠላ ዜማ ወጥቶ አርቲስት ገሌ ይባላል። እኔ መጋቢ ሐዲስ ሲባል እንደ ቅዱስ ገብርኤል መስሏቸው ውይ ይሄ ነው እንደ ብላችሁ አቃላችሁ እንዳትመቱ። እሱ ቀልድ አይደለም፣ እንደ እሸቱ እንዳይመስል። እና የሰማነው በልቦናችን ያሳድርብን። ጠባቂያችን ማን ነው? አስጠባቂያችን ማን ነው? ጠባቂዎቻችን ደመና ውሃውን ከየት ያመጣል? ከውቅያኖስ አምጥቶ የት ላይ ያፈሰዋል? በመሬት ላይ። በመሬት ላይ ሲፈስ የደረቀው ይለመልማል። የለመለመው ያበበው ያፈራል። መላእክት ቸርነቱ ከየት ያመጡታል? በማን ላይ ያፈሱታል? በእኛ ላይ። የደረቀው፣ በኃጢአት የደረቀው ሰውነታችን በምን ይለመልማል? በንስሐ። በምን ያብባል? በበጎ ስራ። ምን አይነት ፍሬ ያስገኛል? የክብር ፍሬ ያስገኛል። የመከረን ያስተማረን የነበረ ያለ የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ቅልጥ አድርጋችሁ አጨብጭቡ። ሶስት ጊዜ፣ ሶስት ጊዜ። በጣም ጭብጨባው ሶስት አይነት ትርጉም አለው። አንደኛ ለፈጣሪያችን ክብር ነው። በጣም ጥሩ። ሶስት ትርጉም ነው ያለው። አንደኛ ለእግዚአብሔር ክብር ነው። ሁለተኛ ላስተማሪው ያስተማርከው ደርሶናል ብሎ ደረሰኝ እንደመቁረጥ ነው። ሶስተኛ በዚህ ምክንያት ስናጨበጭብ በዚህ በግጭቱ ሙቀት ይፈጠራል።
አመስግኑት እግዚአብሔርን፣ ደግማችሁ አመስግኑት። ሶስተኛ ብለዋል እሳቸው፣ ሶስት ነው። በአባታችን በየኔታ መጋቤ ሐዲስ እሸቱ አለማየሁ ላይ አድሮ ይህን ሕይወት የሆነ ቃል የመከረን ያጽናናን ያስተማረን እግዚአብሔር ይመስገን። ለአባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸው እግዚአብሔር አምላክ ይባርክልን።